السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረብና ሰላም በእናንተ ላይ ይሁን። እነሆ ዛሬ በብዙ ቆይታዎች ከብዙ መጥፋቶች ጋር ተመልሼ መጥቻለሁ። ጋ ነው በፊት ነው የሚባል ማለት ብቻ እና ዛሬ በአዲስ ነገር ልበል ወይስ እንዴት እንደሆነ አላውቅም። ብቻ ስለናፈቃችሁኝ ዝም ብዬ ሰላም ልበላችሁ ብዬ ነው። ቤተሰቦቼ የት ጠፍተሽ ነው? ምን ሆነሽ ነው? ለምንድነው ቪዲዮ ማትሰሪው ለምትሉም በሙሉ አለው አልሐምዱሊላህ ደህና ነኝ ማለት ነው። እና እንዳለው ለማሳወቅ ነው ብቅ ያልኩት። ቻናሌ በጣም ወድቋል፣ ያው ስላልሰራሁበት ነው። ብዙ ነገር ለመስራት ብዙ ነገር ለማድረግ ወስነን ነበረ። ግን እንደ አጋጣሚ ደግሞ ጓደኛዬም እንግዲህ ፋፊ አይታችሁታል። ከዚህ በፊት ሁለት ቪዲዮ ነው ሶስት ቪዲዮ ሰርተናል እና እሷም ወደ ስራ ሄደች፣ እኔም ሰሞኑ ወደ ስራ ሄድኩኝ። በዛ ምክንያት በቃ ስራ ላይ አዲስ ስራ ሲሆን ደግሞ ከባድ ነው፣ አይመችም እና ሁሉም ነገር ጥሩ ስሜት ላይ ስትሆኑ፣ ጥሩ ቦታ ላይ ስትሆኑ ነው ቪዲዮ መስራት ሞራሉም ብቃቱም ስሩ ስሩ የሚለው ማለት ነው። እኔ አሁን ሚዲያ ላይ ምን እንደሚሰራ፣ ምን እንደሚለቀቅ፣ ምን እንደሚፈጠር አላቅም። ስለዚህ የሆነ ነገር ለመስራት ደግሞ ካላያችሁ መስራት አትችሉም ማለት ነው። ሰምታችሁ ነው በዛ ነገር መልስ መስጠት የምትችሉት። ያ ስለሆነ እኔ ደግሞ notification ከላይ ይመጣልኛል፣ thumbnail ያለው እንጂ ምን ተባለ ምን ተለቀቀ ብዬ አላዳምጥምም አላይምም ማለት ነው። ብቻ በሞላ ጎደልም አለው ቤተሰቦቼ፣ እናንተም ናፍቃችሁኛል በጣም ማለት ነው። ወላሂ ሱብሃንላህ ከሰው ልጅ በአጋጣሚ ትገናኛላችሁ፣ ያው እንደ አጋጣሚም ደግሞ ትለያያላችሁ። እኛ በሚዲያ የተዋወቅን ብዙ ሰዎች አለን። ግን ወደፊት ደግሞ አገራችንን ገብተን አንድ ላይ ሁነን ብዙ ነገሮችን ለማሳለፍ ሁላችንም ተስፋ አለን ማለት ነው። ኢንሻአላህ አላህ ደግሞ በሚዲያ እንዲያገናኘን በሀገራችንም ደግሞ ተሰብስበን ጥሩ ነገሮችን እንደምንሰራ አላህ አንድ ላይ ሆነን ከብዙ ቤተሰቦቻችን በሰላም አገናኝቶን ደስታ የምንሰማበት ጊዜ አላህ ያደርግልን ማለት ነው። በእርግጥ ስደት ላይ ስትሆኑ ብዙ መከራዎች፣ ብዙ ፈተናዎች ይገጥማሉ፣ ብዙ ነገር ያጋጥማል ማለት ነው። የቤተሰብ ሞት፣ ህመም አለ፣ ብዙ ነገር ብቻ ያንን ሁሉ ተሸክመን እንስቃለን። ግን ከባድ ነው። ብቻ አላህ ቤተሰቦቻችንን እድሜያቸውን ያርዝምልን፣ የሞቱትን ደግሞ በጀነተል ፊርዶስ ያኖርልን። እኛም ደግሞ ሀሳባችን ተሳክቶ ህልማችን እውን ሆኖ ለሀገራችን የምንበቃበትን ጊዜ አላህ ቅርብ ያደርግልን ማለት ነው። ወላሂ እኔ አሁን ላይ ሀብትም ስጠኝ በቃ ምንም ስጠኝ ብዬ ያለምነው አላህን ማለት ነው። ብቻ በሰላም ከእናት አባት ያገናኝ ብዬ ነው የምለምነው። ምክንያቱም በቃ የፈለገ ያክልም ቢኖረን የፈለገ ያክልም ምንም ቢኖረን አንዴ ካመለጡን በኋላ መምጣት አንችልም። ስለዚህ ብቻ ከባድ ነው እና ብቻ በሰላም ከነሱ ጋር አገናኙ ብዬ ነው የምለምነው ማለት ነው። ሁላችንም ደግሞ አላህ በሰላም ከቤተሰቦቻችን ጋር ያገናኘን ማለት ነው። ቤተሰቦቼ ወላሂ ከምንም በላይ ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ከቤተሰብ በሰላም መገናኘት ከሀብትም ከወርቅም ከሁሉም ነገር በላይ ነው፣ እንደኔ ማለት ነው። ወላሂ እኔ ትንሽ ነገር አልችልም፣ በጣም ይከፋኛል። ያኔ ስልካቸው እንኳን እምቢ ሲለኝ በቃ ሰው አሁን ማብራት ሄዶ ነው የሆነ ነገር ተፈጥሮ ነው ብሎ ያስባል። እኔ ግን በቃ ሌላ ነገር ነው የማስበው። አላህ ይቅር በለኝ፣ እንደኔ አያደርግብኝ ማለት ነው። እና ቤተሰቦቼ ሁላችንም አላህ በደስታ ከቤተሰቦቻችን ስቀን እንደተለያየን አላህ ስቀን እንዲያገናኝን ዱዓ አድርጉ ማለት ነው። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። እንግዲህ ከተመቸኝ እንደዚህ ዝም ብዬ ሰላም ልላችሁ ብቅ እላለሁ ማለት ነው። ያው አለው ለማለት ያክል ነው በቃ ምክንያቱም ሁሌ የሚገኝ ሰው እንደዚህ ከሆን ላይ ሲጠፋ ያኔ ምን ሆኖ ነው የሚል ብዙ ሰው ይኖራል። ስለዚህ ያው የሚጠላንም ብዙ ሰው ሊኖር ይችላል፣ የሚወደንም ደግሞ በዛ ልኩ አለ። ስለዚህ ሁሉ ሰው ይወደናል ማለት ሳይሆን በቃ ብር አይደለንም፣ ሁሉ ሰው ለምን አልወደደን ማለት አንችልም።
ስለዚህ ብቻ ለምትወዱኝ ሰዎች አለው ኑሩልኝ። ወሬ ሁላ ጠፍቶብኛል ወላሂ። ያኔ የሆነ ብቻ ዝም ብዬ ሰላም ለማለት ነው የመጣሁት። ምክንያቱም ውስጤ እንዲሁ ነዋል። ለማንኛውም ወደ ቤተሰቦቼ የረበና ሰላም፣ እዝነት፣ ረድኤት፣ በረከት፣ ርህራሄ አይለያችሁ። አላህ ባላችሁበት ይጠብቃችሁ ይጠብቀን። የታመሙትን አላህ አፊያ ያደርግልን፣ የሞቱትን በጀነት አልፊርዶስ ያኖርልን ማለት ነው። አላህ ሁላችንን በጀነት ይሰብስበን ይሰበስበን። በቃ ሁላችሁንም ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ share፣ like ያደረጋችሁ አበረታቱኝ። ያው ፍትፈታ ለመስራት አይመችኝም። By the way እንደዚህ የሆነ ሰዓት ላይ ካገኘው ዝም ብዬ እንደዚህ መጥቼ እቀደዳለሁ፣ normal ማለት ነው እንጂ ፍትፈታ የከሌ እንደዚህ ሆነ የከሌ ወረደ ወጣ ለማለት አይመቸኝም። እና እንደዚህ ያለው ለማለት ከቻልኩ ብቅ እላለሁ። ለማንኛውም ሁላችሁንም ወዳችኋለሁ። ካጠፋው አፍ በሉኝ። የሰው ልጅ ያጠፋል፣ ብዙ ነገሮችን ሊሳሳት ይችላል። እኔ ደስተኛ ሆኜ የማወራቸው ቃላቶች እናንተን ሊያስከፉ ይችላሉ። ስለዚህ የምጥሉኝም የምትወዱኝም ላላህ ብላችሁ አፍ በሉኝ። እኔ አፍ ብያችኋለሁ። እኔ በዚህ አጋጣሚ ረመዳን ስለመጣ አይደለም። ምክንያቱም ብዙ ሰዎች አመቱን ሙሉ ሲያስከፉ ሲያስቀይሙ ብዙ ነገሮችን ሲያደርጉ ይኖሩ ይኖሩ እና መጨረሻ ላይ ረመዳን ልክ ሲደርስ ቀድሜ ይቅርታ ልጠይቅ አፍ በሉኝ። ላ አላህ እኮ ሁሌም አለ። ረመዳን ላይ ብቻ አይደለም አላህ ያለው። ስለዚህ የሰው ልጆች ነን፣ ሁሌም እናጠፋለን፣ ሁሌም እንሳሰታለን፣ ሁሌም መጥፎ ነገር እንሰራለን እና ሁሌም ነው አላህን ይቅርታ መጠየቅ ያለብን፣ አላህን መፍራት ያለብን ሁሌም ነው። ለወር ብቻ ሙስሊም መሆን ትርጉም የለውም። ስለዚህ ሁልጊዜም አላህ ይቅር በለን፣ አላህ ይቅር ባዮችን ይወዳል። እኛም ደግሞ ያጠፉብንን ሰዎች ላላህ ብለን አፍ እንበላቸው። ምክንያቱም ከአላህ ነው የምናገኘው አጅሩን ማለት ነው። ያ ስለሆነ በቃ በአላህ ዘንዳ እናገኘዋለን ሁሉንም ነገር። እና ምን ለማለት ነው፣ ረመዳን ሲመጣ ብቻ ይቅርታ ትጠይቁ፣ ሁሌም ይቅርታ ጠይቁ። በነጋ በመሸ በጠባ ሁሌ ይቅርታ ብጠይቁ ጥሩ ነው። ግን ረመዳን ልክ ሲመጣ የሆነች ጽሁፍ አለች፣ እሷን በየቦታው share ያደርጋሉ። እንዴ ለምን? አላህ ሁሌም ስላለ ኸላስ ረመዳን ላይ ብቻ አይደለም ይቅርታ መጠየቅ ያለብን። የሰው ልጆች ነን፣ كل بني آدم خطأ። ስለዚህ ሁሌም አላህ ይቅር እንዲለን ያጠፉብንም ሰዎች ለአላህ ብዬ አፍ ብዬሃለሁ። ስንተኛ ያጠፋችሁብኝም ያጠፋባችሁ የበደላችሁኝም የበደልኳችሁም ሰዎች ለአላህ ብዬ አፍ ብያችኋለሁ ብለን ብንተኛ ጥሩ ነው። ግን ብቻ ረመዳን ስለመጣ ይቅርታ ይቅር በሉኝ አፍ በሉኝ لا والله ما يصلح يعني كيف። ለማንኛውም በቃ እያልኩኝ 8 ደቂቃ ሞላኝ። ወላሂ 2 ደቂቃ ወይ 3 ደቂቃ ለማውራት ነበር የመጣሁት። ሁላችሁንም ወዳችኋለሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። Share like እያደረጋችሁ አበረታቱኝ። በቀጣይ እስከምንገናኝ አላህ ይጠብቃችሁ። والسلام عليكم ورحمة الله وبركاته። በነገራችን ላይ በስልኩ በአፉ ልገባ ነው፣ ምክንያቱም አቅርቤዋለሁ። እንዴ እንዴ ተስማምቶሻል፣ ወፍረሻል የሚል አይጠፋም እኮ ማሹን ላይ ያረች ስቃለች አለ። ለማንኛውም ቻው፣ ደህና ደህና ሁኑ። እወዳችኋለሁ። ይቺ ሉሉ ራሷ ናት እንደሚል አይጠፋም። ትንሽ ሳቄ ተሰርቋል፣ ለዛ ነው። በጣም ይቅርታ።